ሰላም አለይኩም ውድ የአማንቴክ ቤተሰቦች እንዴት ናችሁ? እዮብ ነኝ ከአማንቴክ። ተመልሼ መጥቻለሁ። በዛሬ ቪዲዮአችን መግቢያው ላይ እንዳያችሁት እንግዲህ table saw ነው የምናዘጋጀው። ይህ ማለት መሰንጠቂያ አይነት ማሽን ማለት ነው። ብዙ ጊዜ ውጭ ላይ ነው እንደዚህ አይነት ማሽኖችን ሄደን የምንጠቀመው። ነገር ግን ደግሞ አነስተኛ ለሆኑ ስራዎች ቤት ውስጥ ያስፈልገናል እና እንዴት አድርገን መጠቀምና መስራት እንደምንችል አሳያችኋለሁ። በጣም ትንሽዬ ናት። ከቦታ ቦታ ልናንቀሳቀሳት የምንችል አይነት table saw ነው የምንሰራው ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁ ይሁኑ። ከቪዲዮ ጠቃሚ ነገር ታገኛላችሁ ብዬ አስባለሁ። ለዚህ YouTube channel ደግሞ አዲስ የሆናችሁ ቤተሰቦች subscribe ማድረጉን አትርሱ። እንዲሁም ደግሞ ቪዲዮን ከመጀመራችሁ በፊት like ማድረጉን አትርሱ እላችኋለሁ። ቀጥታ ወደ ቪዲዮ እንሄዳለን። እዚህ ጋር የምትመለከቱት ባለ 18 ሚሊ thickness ያለው MDF ነው። በዚህ MDF ይሆናል ስራችንን የምንሰራው ማለት ነው። ከዚህ MDF ላይ 1 ሜትር በ50 ሳንቲም የሆነ ስፋት ያለው MDF ቆርጬ አነሳለሁ። እዚህ ላይ ይሆናል ማለት ነው circular saw ወይንም ደግሞ ይሄ መቁረጫው የምታዩት ማለት ነው የሚቀመጠው። ብዙ ጊዜ ይሄንን circular saw እንዲህ በእጅ የምንጠቀም ከሆነ በጣም ለመቁረጥ ወይንም ደግሞ እንዲህ አይነት ስራዎች ለመስራት አዳጋች ይሆናል። ለዛም ነው ይሄንን table saw ማዘጋጀት ያስፈልገው ማለት ነው። ከቆረጥን በኋላ ምንድነው የምናደርገው? እንደምትመለከቱት 3 በ3 ወይንም ደግሞ 4 በ4 የሆነች ጣውላ ታስፈልገናለች፣ በ1 ሜትር ቁመት ማለት ነው። ከዛ በመቀጠል ኮላን ቀባውና እዛ MDF ላይ በጎንና በጎን በኩል ሁለቱንም ማለት ነው እንመታቸዋለን። እዚህ ጋር የማደርገው ምንድነው የ circular saw ምላጭ የሚወጣበትን ቦታ ነው እያዘጋጁ ያለሁት። ይህንንም ለማድረግ ከላይ እንደምታዩት MDF አስሬያለሁ። ከዛ በመቀጠል ከታች ያስቀመጥኳቸው እንጨቶች ወደ ላይ ከፍ እንዲያደርግልኝ ስለፈለግኩ ነው ያደረኩት። በመቀጠል circular saw ን ላዩ ላይ በማስደገፍ ወደ ታች የተወሰነ ቀዳዳ አወጣለሁ ማለት ነው። ያንን ማድረገው circular saw ን ወይንም ደግሞ መቁረጫውን ከታች በኩል ስለሆነ የማስረው በላይ በኩል ባወጣሁት ቀዳዳ ምላጩን አውጥቼ በኋላ ከታች በኩል በብሎን አስረዋለሁ ማለት ነው። በምስሉ ላይ እንደምትመለከቱት ከታች በኩል ቀዳዳው ይታያል። በዚሁ ቀዳዳ ላይ ነው circular saw ን የምናስረው ማለት ነው። ከገለበጥነው በኋላ MDF ትናንሽ ብሎኖች ያስፈልጉናል ይህንን ለማሰር የሚሆን። አራት ቀዳዳዎች አሉት በየአንዳንዱ corner ማለት ነው። በደንብ ከለካችሁት በኋላ በሜትር ማለት ነው ወደ ዳር ያለውን ርቀት። ከዛ መቀጠል አራቱንም ብሎኖች በደንብ ማሰር ይኖርብናል። ይህን ካረጋችሁ በኋላ ምንድነው የምታደርጉት? ወደ ታች ያለውን ሙሉ ለሙሉ ቆርጦ ለማውጣት circular saw ን ታላሉታላችሁ። ማለት ዲግሪ ያለው ምን ያህል ምላጩን አውጥታችሁ መጠቀም እንደምትችሉ ማለት ነው የሚያሳይ። ያንን ካላላችሁት በኋላ ሙሉ ለሙሉ ወደ ታች ትከፍቱና ታስገቡታላችሁ። ከዛ መቀጠል ምንድነው የምናደርገው? የሞተሩን part ወይም ደግሞ የዲናሞን part ማለት ነው ክብደት ስላለው ወደ ታች እንዳይመዝንብን እና ብሎኑን ነቅሎ እንዳይወድቅ በቀበቶ ነገር እናስረዋለን ማለት ነው። ይሄ ብዙ ጊዜ ሻንጣዎች ላይ ምናምን የሚገኝ አይነት ቀበቶ ነው። ያንን በብሎን እናስረዋለን።
እዚህ ጋር የማዘጋጀው box ነው። ይሄ box አሁን የሰራነውን የ circular ኡን ዋናውን table ኡን ማለት ነው የሚሸከምልን box ይሆናል። አምጥተን ስናስቀምጠው ይሄን ይመስላል ማለት ነው። እንደምትመለከቱት ምላጩ በላይ በኩል ወጥቷል። በስነ ስርዓት ተቀምጦልናል ማለት ነው። ታዲያ እዚህ box ላይ ማለት ነው የ circular saw ን ወይም ደግሞ የማሽናችንን ሶኬት የምናወጣበት ትንሽዬ ቀዳዳ ያስፈልገናል። ያንን ካረግን በኋላ ያው ከላይ ያለውን ዊዳ እንሰራለን ማለት ነው። እንደምትመለከቱት ከላይ አሁን ላይ ዊዳውን ለመስራት የሚያስችለንን እንጨት MDF እየቆረጥኩ ነው ያለሁት። ከዚህ በፊት እንደዚህ እያደረኩ ብዙ ጊዜ ተጠቅሜ ያለው ማለት በሞርሳ ብቻ በማሰር የምፈልገውን ያህል ከለካው በኋላ ልክ በምስሉ ላይ እንደምታዩት ከዛ በኋላ የምፈልገውን እንጨት አዘጋጃለሁ ማለት ነው። እዚህ ጋር የምትመለከቱት MDF ባለ 18 ሚሊ ማለት ነው። በሞርሳ ማስረው 10 ሴንቲ ያህል ስፋት ያለው ነው። ይህንን መልሰን እዛው ላይ ማለት ነው የዊዳውን ማሰሪያ የምንጠቀምበት ይሆናል ማለት ነው። አሁን የማዘጋጃትም እንጨት ይህንኑ ለመስራት ነው። በነገራችን ላይ እንደምታዩት በጣም ይመቻል። ቀለል ላሉ ስራዎች ቤት ውስጥ እንደዚህ እንጨትን እንደ ልብ ቆርጠን ወደምንፈልገው ነገር ለመቀየር ያመችናል ማለት ነው። በዚህ መልክ ታስተካክላላችሁ። አሁን እቺ የምጠቀማት 4 በ4 የሆነች እንጨት እንደምታዩት smooth አድርጎ ቆርጦልኛል። ያንኑ እንጨት ከሱ ላይ የተወሰነ በመቁረጥ ማለት ነው ወደ 15 ሳንቲ ያክል እንደምታዩት በ shooter ሚስማር አስይዘዋለሁ ማለት ነው። እዛው ላይ ሳልፈታው ነው ይህንን የማደርገው። ከዛ መቀጠል ባለ 12 ሚሊ MDF አለ፣ 10 ሳንቲ ያክል ስፋት አለው። ወደ 50 ሳንቲም የሚሆን ደግሞ ርዝመት አለው ማለት ነው። ያንን መልሼ ከመጀመሪያው ወይንም ደግሞ ታች ከመታውበት ዊዳውን ከመታውበት MDF ጋር ባለ 18 ሚሊ MDF ጋር አያይዘዋለሁ ማለት ነው። እንደምታዩት እንደ ልብ ይንቀሳቀሳል። ከዛ መቀጠል ምንድነው የማደርገው? የቅድሟን እንጨት መሀል ላይ ያስገባትና ለሁለቱም MDF ከላይም ከታችም ላሉት ማለት ነው ለሁለቱም MDF በጎን በኩል እንዲይዝልኝ ኮላ ቀብቼ አስገባዋለሁ። እዚህ ጋር ሞርሳ የምጠቀመው እንጨቱ ትንሽ ጉብጠት አለበት፣ ትንሽ ጎበጥ ያለ እንጨት ስለሆነ ወደ ዳር በደንብ እንዳይሸሽብኝ ለዛ ለማድረግ ነው እየተጠቀምኩ ያለሁት ማለት ነው። ቀጥ ያለ እንጨት ከሆነ መጠቀም አያስፈልጋችሁም ማለት ሞርሳውን ማለት ነው። ቀጥታ እንጨቱን ብቻ ማምጣት ትችላላችሁ። በሚገባ ዙሪያውን በሁለቱም ጎን ማለት ነው ሚስማሩን ከመታን በኋላ እንደምታዩት እንደ ልባችን የምናንቀሳቅሰው ዊዳ ሆኖልናል። የምታዩት እንጨት ከታች በኩል ገብታለች፣ እሷ ደግፋ ትይዘናለች ማለት ነው። ከዛ መቀጠል ምንድነው የምናደርገው? መቁረጥ በምንፈልግ ወቅት የምንፈልገውን ያህል ስፋት ከለካም በኋላ በሞርሳ አስረን ሞተር እናስነሳለን። እንደምታዩት የምትፈልጉትን ያህል thickness እንጨት መቁረጥ ትችላላችሁ። በጣም smooth የሆነ cutting ነው ያለው ማለት በጣም sharp ነው። የተቆረጡትን እንጨቶች አሳያችኋለሁ። እዚህ ጋር እንደምታዩት በዚህ መልክ ሸንሽኖልኛል። በጣም አሪፍ ነው። የዛሬ ቪዲዮአችን ይህን ይመስል ነበር። ከቪዲዮ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። ቪዲዮን ከወዳችሁት like ማድረጉን አትርሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ካላችሁ ማለት ነው subscribe ማድረጉን አትርሱ። የደውል ምልክቷንም ተጫኑ። በሚቀጥለው ቪዲዮ እንገናኛለን። እስከዛ ድረስ ሰላም።